አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የዩቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላ። እና እንዴት ናችሁ? ሙቀት እንዴት ይዟችኋል? አልሐምዱሊላ እኔ ጋር ሰላም ነው እላችኋለሁ። ብቻ ትንሽ ስራ ይበዛል እንጂ ጠዋት ጠዋት ወላሂ ጥለሽ ጥፊ ጥፊ ነው የሚለኝ። ግን ደግሞ እንደዚሁ እየደከማኝ ሰርቼ ምን ብዬ ትንሽ ደግሞ እረፍት ሲያደርግ ደግሞ እንደገና ደግሞ ስሪ ስሪ ይለኛል ማለት ነው። እንግዲህ የስደት ኑሮ እንደዚህ ነው እላቸዋለሁ። አላህ ከስደት ያስለቅቀን፣ ወላሂ ሀገራችን ያስገባን። በጣም ከባድ ነው ስደት፣ ሁሌ ጭንቀት፣ ሁሌ መጨናነቅ እና ጠዋት ጠዋት በተለይ ምን በጣም ነው እኔ የሚጨንቀኝ። ጥዬ ልጥፋ እላለሁ። ከዛ ደግሞ መልሼ እንግዲህ እሰራለሁ። እኔ ነኝ እንደ የሰራሁት እላለሁ አንዳንዴ ማለት ነው። እና አንዳንዴ በአይናችሁ ስታዩ ወይም ስታስቡት በጣም ይከብዳል። ግን ሲሰሩ ደግሞ ቶሎ ሲያልቅ እኔ ነኝ እንደ የሰራሁት ትላላችሁ ማለት ነው። እና ለማንኛውም ዛሬ እስቲ ትንሽ ላስጎበኛችሁ ቤቴን። ይሄ ማድ ቤት ነው። በተለይ እኔ ማድ ቤት ሲገባ ነው ጥለሽ ጥፊ የሚለኝ። አሁን ይሄ እቃ ማታ አጥቤ ምን ብዬ ነው የተኛሁትኝ ማለት ነው። ረመዳን ነው ረመዳን አይደለም። እንደዚህ አሁን ቤት ጽዳት ሲጨርስ መጥቼ ይሄንን እቃ አጥባለሁ። ሲያጥብ ደግሞ እንደዚሁ ምሳ ይደርሳል ምናምን ከባድ ነው ብቻ አልሐምዱሊላህ። የውጭ መብራት አላጠፋም። ይሄ ደግሞ አዜማ ምናምን ሲኖር ከትላንትና ወደ አዜማ ነበር አጥቤ እንደዚህ አስቀምጫለሁ። ይህ መኪና የፖሊስ መኪና ነበረ። እንትን ብሏል፣ ተበላሽቷል።
አላጠፋሁትም። ይሄ ሁሉ የኔ ቤት ነው ወላሂ። እቃውን ማጠብ እየጨረስኩ ነው። ቅድም አስጠልቶኝ ነበር፣ ግን አሁን ሲያጥበው ትንሽ የሆነ ቆሻሻ ሆኖ ሳየው በጣም አስጠልቶኝ ነበረ።